አልወለደችውም።
እኮ ማነች? ማርያም አይደለም?
ድንግል ድንግል። አዎ፣ ሁላችን አማኑኤል እንለዋለን።
ትሉታላችሁ አይደለም የሚለው ጥቅሱ፣ ትለዋለች ይላል። ድንግል አማኑኤል ብላ ትጠራዋለች ይላል። ስለዚህ
እሺ፣ ገና ሊወለድ ያለው ህፃኑን ነው አይደለ ያወራ የነበረው?
አዎ፣ ማርያም ኢየሱስ ክርስቶስን ልጄ አማኑኤል ብላ ጠርታው ታውቃለች?
እሺ፣ ከመጽሐፍ ቅዱስ እናገኘዋለን አለ በአዲስ ኪዳን ላይ።
እኮ ትንቢትን መሰረት አድርገሽ ይኸው አማኑኤል ብላ ጠርተዋለች ወይ ልጄ?
መልአክ ስሙ አማኑኤል ተብሎ እንደሚጠራ ለማርያም የተናገረበት ቦታ አለ። ግን ሉቃስን አንተ ሉቃስን አትቀበል ስላልከኝ ነው ወደዚህ የመጣሁት።
እሺ በቃ ሉቃስ ላይ አለ። በጣም ጥሩ። ሉቃስ ላይ ልጅን አማኑኤል ብለሽ ትጠሪዋለሽ ብሎ መልአኩ ነግሯት ከሆነ ንገሪኝ፣ ችግር የለም። ሴት ልጅ እንደ ግመል ትደብደብ ብሎ ያዘዝ። ተመልከት። እሺ እስከዚያ ሰኔ comment ላይ ሰኔ ጌታ ሴት ልጅ እንደ ግመል ትደብደብ ብለው ያዘዙትን ምንም በላቸው። ነይ በፈጠረሽ ግቢ ልኬልሻለሁ። በፈጠረሽ ስል አላህ ነው። እሺ ሌላ አይደለም፣ ሌላ ማንም አልፈጠረሽም። ነይ ልኬልሻለሁ ግቢ። ሴት ልጅ እንደ ግመል ትደብደብ ብለዋል ነቢይ ሙሐመድ ብለው ጭንቅላታቸውን እንትን ብለው
አንድ የመጣው ሰው
ችግር የለም አብሽሪ። ሰኔ ላይ ግቢ። በጌታ ስም ይዤሻለሁ ግቢ። በጌታ በአላህ ስብሐነ ወተዓላ ስም። እንዴት እንደሚዋሿችሁና ዲያቆኖቻችሁ እንዴት እንደሚጫወቱባችሁ ሁላሂ ላሳያችሁ። ሴት ልጅን እንደ ግመል ደብድቧት ብሏል ብለው ነግሯቸዋል። እንዲህ እያደረጉ ወደ እስልምና መጥተው እንዳይሰሙ፣ እንዳይጠይቁ፣ እንዳያዳምጡ ጭንቅላቸውን ይደፍኗቸዋል። ከዚያ ለእስልምና ትልቅ ጥላቻ ያድርባቸዋል። ገብቷቸዋል አይደለ? ሴት ልጅን እንደ ግመል ደብድቧት ብለዋል እስልምና። ላ ሐውለ ወላ ቁወተ ኢላ ቢላህ። ያሳዝናል። ነቢያችን ሰለላሁ ዐለይሂ ወሰለም ላ ተድሪብ ዘውጀተክ ቃል በቃል ሚስቶቻቸውን አትምቱ ብለው ተናግረዋል። لا تضرب لا يضرب أحدكم زوجته ضرب الحمير አሉ። ضرب العبد አንዳችሁ አህያን እንደሚመታ ሚስቱን እንዳይመታ አደራ ይጠንቀቅ ብለዋል። በሌላ ሐዲስ ላይ ነቢያ እናታችን አይሻ ስትገልጻቸው ምናለች? ما ضرب رسول الله صلى الله عليه وسلم امرأة قط ولا خادما። የአላህ መልእክተኛ ነቢ صلى الله عليه وسلم ሚስቶቻቸውንም ሆነ አገልጋዮቻቸውን መተው አያውቁም። ገብታችኋል አይደለ? ታዲያ ነቢያችን صلى الله عليه አላህ በቁርአን ላይ فاضربوهن የሚለውን አይተው ሊሆን ይችላል። فاضربوهن የሚለውን አይተው ሊሆን ይችላል። እሱን ላብራራላችሁ። በቃ እሷ ነች ያለችው። ምን ለማለት ነው? እሱ አንቀጽ ሙሉ አንቀጹን አንብቡት። አላህ ምን አለ እዚህ ቦታ ላይ ሱረቱ ኒሳ ላይ? الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم فالصالحات قانتات حافظات للغيب بما حفظ الله واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن فإن أطعنكم فلا تبغوا عليهن سبيلا إن الله كان عليا كبيرا ይላል። الرجال قوامون على النساء ለመጀመሪያ ባሎች የሚስቶቻቸው አስተዳዳሪዎች ናቸው አለ። بما فضل الله بعضهم على بعض ከፊላቸውን በከፊሉ ላይ በማስበለጡ ምክንያት አለ። وبما أنفقوا من أموالهم በሚያደርጉላቸውም የገንዘብ ወጪ አለ። ገብቷችኋል አይደለ? فالصالحات قانتات حافظات للغيب بما حفظ الله። እንግዲህ መልካሞቹ ሴቶች እያለ ስለ መልካሞቹ አላህ አወድሶ ተናገራቸው። قانتات በእኔ በአላህ ትእዛዝ ላይ ቀጥ ያሉ፣ بما حفظ الله አላህ ባስጠበቃቸው ነገር ላይ የሚጠብቁ የሆኑ መልካሞች እያለ ከተናገረ ካወደሰ በኋላ የሆኑ የሴቶችን አይነቶች ለሁለት የሚናገር ለሁለት ከፍሎ ነው አንቀጹ ሴቶችን እያየ ያለው። በደንብ አስተውሎ እነዚህ ሴቶችን መልካሞችን ሴቶች አወደሳቸው፣ በአላህ ትእዛዝ ላይ ቀጥ ያሉ በሰላም የሚኖሩ ብሎ ገለጻቸው። አሁን ደግሞ መጥፎ የሴት አይነቶችን ሊገልጽ ነው። መቼም ሴቶች ሁለት አይነት ናቸው አይደለ? ወይ መልካም ሚስት አለች፣ ወይ መጥፎ ሚስት አለች። መልካሟን ሚስት አላህ ስብሐነ ወተዓላ ካወደሰና ከጨረሰ በኋላ መጥፎ የሆነችዋን ደግሞ መታረም እንዳለባት ገለጸ። Okay፣ መጥፎዋን አብሽሪ፣ በዛው ጫፏን አይንካት፣ የሰው ዝም ይበላት፣ መጥፎዋ ላይ ትቀጥል፣ እንደዛ ዝም በላት ቢል ኖሮ ነበር ጥፋት የሚሆነው። ሁለት ልጅ አላችሁ እንበል። አንደኛው ልጅ ወደ ትምህርት ቤት ሂድ አላችሁት፣ ሁለተኛው ሂድ አላችሁት። አንደኛው ሄደ በትክክል ሄዶ ተምሮ ይመጣል። አንደኛው ግን አይሄድም። እኔ አልሄድም ብሎ ከፊልም ቤት ሲጫወት ኳስ ጨዋታ ተጫውቶ ይመጣል።
አባት ሁለቱንም በአንድ አይን ቢያይ ፍትህ ነው አይደለም? በፍጹም ፍትህ አይደለም። እየጎዳው ነው ይሄኛው ልጅ። ግን ይሄንን እንደ ቢያርመውስ የዛኔ በትክክል እየሄደ ነው። አሁንም አላህ መልካም ሚስቶችን ከገለጸ በኋላ واللاتي تخافون نشوزهن አለ። እነዚያን ግን ማመፃቸውን የምትፈሩ የሆኑ መጥፎ ሴቶችን ብሎ ገለጸ። እነሱ ምን ይደረጉ አለ? ምቷቸው አለ ቶሎ? በፍጹም አላለም። መምታት ማረም አይሆንም በፍጹም። فعظوهن አለ። እነዚህን ምከሯቸው መጀመሪያ አለ። ተመክራ ከተስተካከለች ከመጥፎነቷ አለቀ። فبها ونعمت፣ በእርሱ አማረ። በቃ ጫፏን መንካት አይችልም። እሺ መክሯት እምቢ ካለች ስች ሴት አሁንም ቢምታት በፍጹም አሁንም መምታትን መፍትሄ አላደረገም። ማኩረፍ የሚባል ነገር አለ። አንዳንዴ ወላጆቻችን ይመቱንና ወደ ትምህርት ቤት አንሄድም ብለናቸው በዚያው መጥፎ ከሆን በቃ ከዚህ በኋላ ልጅ አይደለህም ብለው ያኮርፉናል። የዛኔ እንገስጽና እንመለሳለን አይደለ? ይሄን መንገድንም አስቀመጠ አምላክ አላህ። فعظوهن መከሯቸው ካለ በኋላ واهجروهن في المضاجع አለ። በመተኛ ስፍራ ማኩርፏቸው። የዛኔ አሁንም ልትስተካከል ትችላለች። በጀርባዋን ሰጥቶ ከተኛ የዛኔ ቅር ይላታል። በቃ ያለውን ስህተት እንድታስተካከል እንድትታረም ብቻ ነው አላማው። እዚህ ቦታ ላይ ልብ በሉ፣ ገብታችኋል አይደለ? ከዚያ በኋላ واضربوهن አለ። የዚያ በኋላ ሳካ ሳታደርሱ ምቷቸው አለ። ምን ማለት ነው? ሳካ ሳታደርሱ ማለት ነው። ነቢዩ صلى الله عليه وسلم ሐዲስ ላይ ضربا غير مبرح አሉ፣ የማያሳምም የሆነን ምት አሉ። ስለዚህ እንደ ግመል ምቷቸው ያሏችሁ እየዋሻችሁ እየተቀደዱባችሁ ነው። በምን ይምታሉ ዑለሞች ሲናገሩ እዚያው ባለው አንሶላ ሊሆን ይችላል፣ ጠቅለል አድርጎ ጥምጣም ሊሆን ይችላል፣ ጠቅለል አድርጎ ሲዋክ ልትሆን ትችላለች፣ ወይንም ትራስ ሊሆን ይችላል። በዚያ መቆጣቱን ለመግለጽ በዚያ ነው እንጂ እርሷን የሚጎዳ ምት እንዳትመቱ ብሎ ነቢ صلى الله عليه وسلم ቃል በቃል ተናግረዋል። መጥፎ ሴትን ብትሆን ራሱ ገብቷችኋል አይደለ? ያ ነው። በሌላ ሐዲሶች ላይ ነቢ صلى الله عليه وسلم ሴቶችን እንዳትመቱ ብለው በጥቅሉ በጣም በርካታ ቦታ ላይ ተናግረዋል። ቃል በቃል ነቢያችን صلى الله عليه وسلم لا يضرب أحدكم زوجته ضرب العبد አሉ። አንዳችሁ ሚስቱን ልክ ባሪያን እንደሚቀጣ አለቃው ሚስቱን ጫፏን እንዳይነካ እንዳይመታ ብለው ተናግረዋል። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم አንድ ሴት መታ ለትዳር ጠየቀች። ማን አማከረቻቸው? ነቢ صلى الله عليه وسلم። جاءت فاطمة بنت قيس إلى النبي صلى الله عليه وسلم وقالت يا رسول الله خطبني ثلاثة، خطبني ثلاثة، يا معاوية وأبا جهم وزيد። ፋጢማ ብንት ቀይስ የምትባል ሴት ከዚህ አሁን የምነግራቸው ሐዲስ ምንድን ነው? ሴት ልጅን መምታት ይሄ ለትዳር ብቁ እንዳልሆነ ይሄ አካል የገለጹበት ነው። ነቢ صلى الله عليه وسلم ሚስቱን የሚመታን ሰው ይሄ ሰው እንዳታገቢ ብሎ ሊከለክሏት ነው። አያችሁ አይደል? ምን አሉ ነቢያችን صلى الله عليه وسلم ሲናገሩ የሆነች ሴት መጣችና ፋጢማ ብንት ቀይስ የምትባል ሴት አማከረቻቸው። አንተ የአላህ መልክተኛ ሆይ፣ ሶስት ሰዎች ለትዳር ጠይቀውኛል። እሺ ኤልያስ ትጠይቃለህ፣ እንዴት? ሶስት ሰዎች ለትዳር ጠይቀውኛል፣ የትኛውን እንዳገባ ይመክሩኛል እርሶ ብላ ልታማክራቸው መጣች። ሶስቱም የነቢ صلى الله عليه وسلم ጓደኞች ባልደረቦች ስለሆነ ስለሚያውቋቸው ከእርሳቸው ምክርን ፈልጋ ነው። ማን ማን ናቸው ብለው ጠየቋት። ሙዓዊያ አለች አንደኛው። ሁለተኛ አቡ ጀህም፣ አቡ ጀህል ሳይሆን አቡ ጀህም ሰሃባ ነው። ሶስተኛ ማን ነው? ዘይድ አለች። ይቅርታ ኡሳማ፣ ኡሳማ የዘይድ ብን ሐሪሳ አለች። ከዚያ ነቢ صلى الله عليه وسلم ምን አሉ? أما معاوية فصعلوك لا مال له አሉ። ሙዓዊያ ገንዘብ የለውም ድሃ ነው አሉ። ያ ማለት የማስተዳደር ብቃት የለውም፣ አሁን ገና ነው። እንደ እስልምና ደግሞ አንድ ሰው ሊያስተዳድር ሲችል ጊዜ ነው ትዳር ያግባ የተባለው አይደለ? ስለዚህ ሊያስተዳድራት ስለማይችል እሱን ተናገሩ። ሁለተኛ وأما أبو جهم አሉ። አቡ ጀህምም አሉ فضراب للنساء ሴትን ደብዳቢ ነው ይሄ። በሌላ ሐዲስ ላይ فلا يضع العصا عن عاتقه አሉ። በቅኔያዊ ንግግር ተናገሩ። ምን አሉ? እርሱ ከትከሻው ላይ በትሩን አያወርድም አሉ። ያ ማለት ይማታል ማለት ነው፣ በሌላኛው ሐዲስ ላይ እንደገለጹት። ስለዚህ እንደዚህ እንዳታገቢ አሉ እና فانكحي أسامة፣ ኡሳማን አግቢ አሏት። አያቸው አይደለ? ሚስትን መምታት ለትዳር ብቁ አለመሆን እንደሆነ ገልጸዋል ነቢ صلى الله عليه وسلم። የሚማታን ሰው እንዳታገቡ እያሉ ይከለክላሉ። ሚስትን መምታት ነውር እንደሆነ፣ አጸያፊ ነገር እንደሆነ ነቢ صلى الله عليه وسلم በመግለጽ ይሄ ለትዳር ብቁ አይደለም ይሄ ሰው ሚስቱን የሚመታ ብለው ተናግረዋል። ገብታችኋል አይደለ? ይህን ይመስላል። እሺ ኤልያስ